ኢታን አሁን አብይ መጽሐፍ ጽፏል ወይስ አልጻፈ የሚለውን አንከራከርም ብለሃል አንተ። ምንም already የምናውቀው ነገር ስለሆነ ልጆች ያው ጫትም አስቅሞ ያጻፈ ምናምን የሆነ ነገር እያደረገ ስለሆነ እሱ ውስጥ አንገባም። ግን አንድ ነገር ብለን አንተ ቅድም ከሰባተኛ ክፍል ጠፍቶ ብሎ ብለሃል አንተ። መከላከያ ገባ እንግዲህ ከሰባተኛ ክፍል ጠፍቶ፣ ከዛ በኋላ መከላከያ ውስጥ ነበርና በተለይ ከባድሜ ጦርነት በኋላ አዲስ አበባ ከተመለሱ በኋላ የኢህአዴግ መሰናዶ ትምህርት ቤት የሚባል አዲስ አበባ ውስጥ አለ። ይሄ የኢህአዴግ መሰናዶ ትምህርት ቤት መከላከያ ውስጥ የነበሩ ሰዎች ናቸው የሚማሩት፣ ይመደባሉ። ከዛ ሰውን ሰብሰብ አድርጎ ስንተኛ ክፍል ነው ያቆምከው ምናምን ብሎ እንትን ኢህአዴግ ራሱ ይጠይቅና እኔ አምስተኛ ክፍል ነው ያቆምኩት፣ እኔ ሰባተኛ፣ እኔ እኮ ስምንተኛ ምናምን ብሎ እንትን ዝም ብሎ ወረቀት የለም፣ ሰርቲፊኬት እንኳን አያሳዩ። እንደዚህ አቆምኩ ነው እንጂ አብይ ሰባተኛ ክፍል ራሱ እንደዛ ብሎ ነው የተናገረ። አሁን ብዙ ሰዎች
እዛም ማስረጃ የለም ነው።
የለም፣ ሰባተኛ ክፍል ነው ያቆምኩት ስላለ ሰባተኛ ክፍል እንዲገባ ተደረገ። እዛ የኢህአዴግ መሰናዶ ትምህርት ቤት ይባላል። አዲስ አበባ ካራቆሬ አካባቢ ነው ያለ። እኔ አውቃለሁ ቦታው። አዲስ አበባ ውስጥ ካራቆሬ አካባቢ የሚገኝ የኢህአዴግ መሰናዶ ትምህርት ቤት የኢህአዴግ አመራሮች እና በተለይ መከላከያ ውስጥ የነበሩ ሰዎች ናቸው የሚማሩት። አብይ አሁን ስድስት ሰባተኛ ክፍል ነው ያቆምኩት ስላለ በቃ ሂድና እዛው ተማር ተባለ። የተወሰነ የተማረ እና 12ኛ ክፍል ማለፍ አልቻለም። በዛው ቀረ። አልተፈተነም። ይኸውልህ አልጨረስም፣ አልተፈተነም። ስሙም ትምህርት ሚኒስቴር ውስጥ የለም። ከዛ በኋላ ነው እንግዲህ እኔ የሆነ ምንድን ነው ማይክሮሊንክ ምናምን ምናምን ተማርኩ የሚባለው ነገር አለ። ማይክሮሊንክ እስጢፋኖስ የሚገኝ ሁለት ክፍል ያለ፣ ሁለት ክፍል የያዘ ኮሌጅ ይባላል። ሁለት ክፍል የያዘ ኮሌጅ እኔ ያስታውሳለሁ። ይሄንን እዛ ነው እንግዲህ ዲግሪውን ተማርኩ ያለው። ከዛ ውጭ አብይ።